የሐዋርያት ስራ ምንድን ነው? ታሪክ ምንድን ነው? እስኪ ንገረኝ ብሎ በጠየቀው ጊዜ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዕርገቱ ጀምሮ የነበረው ሁኔታ ገልጾ በመጠኑ አስረድቶታል ማለት ነው። እና ሐዋርያት አስተምሯቸው ማንነታቸው በመንፈስ ቅዱስ የተቃኘ እንደሆነ ይናገራል። የሚናገረው ያው ምዕራፍ 2 ከቁጥር 1 ላይ ወአመ ኮነ መዋዕለ ወአመ ተፈጸመ መዋዕለ ጴንጠቆስጤ ይላል። ጴንጠቆስጤ ማለት በዓለ 50 ነው። 50ኛው ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበረ። ድንገትም እንደ አውሎ ነፋስ ድምፅ ያለ ከሰማይ ድምፅ መጣ። የነበሩበትን ቤት ሞላው። እንደ እሳት የተከፋፈሉ እሳት ላንቃዎችም ታዩአቸው፣ በሁሉም ላይ ተቀመጡባቸው። ሁሉም መንፈስ ቅዱስን ተሞሉ፣ ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠን እየራሳቸው በየሀገሩ ሁሉ ቋንቋ ይናገሩ ጀመረ ብሎ እስከታች አለ። ከሰማይ በታች ያሉ አሕዛብ ከተለያየ ቦታ እንደመጡ በዛም የመጡት ሰዎች የሀገራቸውን ቋንቋ እንደሰሙ ይናገራል። እንግዲህ ከመጀመሪያው ጀምረን የተወሰነ ትርጉሙን እንመልከት። ምንድን ነው ጴንጠቆስጤ ማለት? በዓለ 50 ምንድን ነው ስንል እንግዲህ ይህ ታሪክ የሚጀምረው ከእስራኤላውያን ታሪክ ነው። ኦሪት ዘሌዋውያን ምዕራፍ 23 ከቁጥር 12 ጀምረን ስንመለከት በጥንቱ ያው ለፋሲካ ለእኛ ለኢየሱስ ክርስቶስ ፋሲካ ብለን እንደምናከብረው መሰረቱ የእስራኤላውያን ታሪክ ነው። እስራኤል ከግብፅ የወጡበት ቀን ፋሲካ ተብሎ ይጠራል። የመጨረሻው ሞተ በኩር የተከለከለበት፣ የበጉን ደም አይቶ ሞት የተከለከለበት፣ ያንን ጠቦት አርደው የበሉበት ያ ፋሲካ ለጌታችን ለኢየሱስ ክርስቶስ ምሳሌ ነው። ለጌታችን ለኢየሱስ ክርስቶስ ፋሲካ ምሳሌ እንደሆነ ሁሉ በዓለ 50 ደግሞ በዓለ ሰዊት ይባላል። በ50ኛው ከግብፅ በወጡ በ50ኛው ቀን የእሸት በዓል ያከብሩ ነበር። አንዱን ሰባት ሰባት እያሉ ቆጥረው 49 ይሆናል። 7 ሲባዛ 7 49። 49ኛው ቀን ተፈጽሞ በ50ኛው ቀን በዓለ ሰዊት ማለት የእሸት በዓል ነው። ከመጀመሪያው ከአዝመራው የደረሰውን እሸት አምጥተው ጠብሰው ይበሉ ነበረ። ቀዳማያቱ ከአዝመራው የደረሰውን ለእግዚአብሔር አስራት አድርገው ያስገቡ ነበረ። እንግዲህ ለእግዚአብሔር የሚሰጥ ቀዳማያት አለ፣ በኩራት አለ፣ አስራት አለ። አሁን እኛ ስለማናደርገው ነው እንጂ ይሄ ሁሉ ከጥንት ጀምሮ የነበረ ለእግዚአብሔር የሚሰጥ የእግዚአብሔር ቃል ነው። ብዙ ጊዜ በአውደ ምሕረት ላይ ስጡ ተብሎ የሚለመነው እንደገናም ደግሞ በየመንገዱ ጥላ ዘርግተው የቅዱሳንን ስዕል ዘርግተው መለመን አግባብ አይደለም፣ አልነበረም። እኛም አግባብ ስላልሰራ ምዕመናን በዚህ የተነሳ ስጡ እየተባለ ይለመናል። በፍጹም እንደዚህ መደረግ አልነበረበት። ምክንያቱም ምን አለ? ቀዳማያት አለ፣ አስራት አለ፣ በኩራት አለ። ይህ ባለ ሰዊትን ቀዳማያት የሚመጣበት ቀዳማያት ማለት መጀመሪያ ከእህሉ መጀመሪያ የደረሰውን ለእግዚአብሔር ከዛ ይሰጣል ማለት ነው። መጀመሪያ ከደረሰው ጥንት ዛሬ ዛሬ ሁሉ ነገር ወደ ስጋዊ ሂሳብ እየገባ እንጂ ማርያም ባርኪኝ እየተባለ ገበሬዎች ከውድማ ላይ ሰፍረው ይሰጡ ነበር። ማርያም ባርኪ ማለት ማርያም እንድትባርክልን ብለው በቁና ሰፍረው ለቤተ እግዚአብሔር ይሰጣሉ። ስንዴ ያመጣሉ፣ በቆሎ ያመጣሉ። መጀመሪያ ካዘመሩት ማለት ነው። እኛም ሀገር ነበረ። በኩራት ማለት ደግሞ ከእንስሳ በኩር ሆኖ መጀመሪያ የተወለደው፣ ቅድም ከእህል ነው ያልኳችሁ። በኩር ደግሞ ከእንስሳ ከሰውም ሊሆን ይችላል። ምክንያቱም ለእግዚአብሔር የተሰጠ ብዙ ሰው አለ፣ እንደነ ሳሙኤል እንደነ እመቤታችን ለክህነት አገልግሎት የሚውል ለእግዚአብሔር የሚሰጥ ነው።
ቤተ መቅደስን የሚያገለግል ለእግዚአብሔር የሚሰጥ ነው። ከእንስሳትም እንደዚሁ በግም ትሁን ላምም ትሁን መጀመሪያ የወለደችው ለእግዚአብሔር ይሰጣል ማለት ነው። አሁን ግን በዓለ ሰዊት ከቀዳሚያት ነው እና ይህን የእሸት በዓል አክብረው ከፈጸሙ በኋላ ነው ጴንጠቆስጤ የሚለው በዓለ 50 ነው። ጴንጤ የምንለው ከዛ የመጣ ነው። መንፈስ ወረደልን ስለሚሉ ጴንጤ ያላቸው መንፈስ ወረደልን። እንግዲህ በዓለ 50 አይደል መንፈስ የወረደላቸው። መንፈስ ምንድን ነው? መንፈስ ቅዱስ። አሁን መንፈስ የሚለው ልዩነት የለውም፣ እንዳትሸወዱ። መንፈስን መለየት አለባችሁ። ለኩላ መንፈስ ኢትእመኑ፣ መንፈስን ሁሉ አትመኑ ይላል ዮሐንስ ወንጌል። ማን ነው? ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 ላይ ለኩላ መንፈስ ኢትእመኑ፣ መንፈስን ሁሉ አትመኑ፣ ከእግዚአብሔር የሆነውንና ያልሆነውን ምን በሉ መርምሩ፣ አመክሩዋ መርምሩ ነው። ለእግዚአብሔር የሆነውን መንፈስ እንዴት እናውቃለን የምትሉ ከሆነ ይላል ወኩሉ ዘየአምን ከመ መጽአ እግዚእነ በሥጋ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ እንደመጣ የሚያምን ሁሉ እሱ ከእግዚአብሔር ነው ይላል። የድንግል ማርያም ልጅ የእግዚአብሔር ልጅ ነው ብሎ የሚያምን፣ ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪ ነው ብሎ የሚያምን እሱ እውነተኛ ከእውነተኛ መንፈስ እንደሆነ በዚህ ትረዳላችሁ እንጂ መንፈስ ያለው ሁሉ አትመኑ። ምን አለና መንፈስ ቅዱስ በሚለው ተቃራኒ መንፈስ ርኩስ አለና። መንፈስ ሰይጣንም መንፈስ ነው፣ ገብርኤልም መንፈስ ነው፣ ሚካኤልም መንፈስ ነው፣ እግዚአብሔርም መንፈስ ነው። መንፈስ ቅዱስ ጰራቅሊጦስ የምንለው ከሦስቱ አካል አንዱ አካል ነው። መንፈስ ቅዱስ ማን ነው? እግዚአብሔር ነው። እግዚአብሔር ነው በሉ እስኪ። መንፈስ ቅዱስ ማን ነው? እግዚአብሔር ነው። የሥላሴ ልጆች አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ሶስት አካላት በአንድ መለኮት እናምናለን። ስለዚህ ከሶስቱ አካላት አብ መንፈስ ቅዱስን ላከው ሲባል አብ በልጦ መንፈስ ቅዱስ አንሶ አይደለም። ስለዚህ መጽሐፍ ቅዱስ አብ እግዚአብሔር እንደሆነ፣ መንፈስ ቅዱስ እግዚአብሔር እንደሆነ፣ ወልድ እግዚአብሔር እንደሆነ ይናገራል። ወልድ በተለየ አካሉ ተወለደ፣ እግዚአብሔር አረገ፣ እግዚአብሔር ተነሳ ብሎ እግዚአብሔር ወልድ እንደሆነ ይነግረናል። መንፈስ ቅዱስ እግዚአብሔር እንደሆነ እኔ የምልክላችሁ ከአብ የሚወጣ እርሱ አጽናኙ መንፈስ እልክላችኋለሁ አለ። ከአብ የሚወጣ ከአብ ጋር እኩልነት ያለው ማለት ነው። ስለዚህ ጰራቅሊጦስ ማለት ደግሞ መጽንዒ ማለት ነው። መጽንዒ ማለት የሚያጸና፣ መንጽሔ ማለት ነው። መንጽሔ ማለት የሚያነጻ፣ መስተስሪ ማለት ነው ኃጢአትን የሚያስተስሪ፣ መስተፍሲ ማለት ነው የሚያስደስት፣ አክባሪ ሕይወት ማለት ነው። አካላዊ ሕይወት ማለት ነው። ባህርያዊ ሕይወት ማለት ነው። ይህንን እልክላችኋለሁ ብሏቸው ነበር። ሲያርግ ምን ብሏቸዋል? የሉቃስ ወንጌል ምዕራፍ 24 ላይ ተመልከቱ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ እናንተስ በኢየሩሳሌም ጸንታችሁ ተቀምጡ ከሰማይ ከአርያም ኃይልን እስክትለብሱ ድረስ አለ። ኃይል የተባለው ማን ነው? መንፈስ ቅዱስ። መንፈስ ቅዱስን እስክታገኙ ድረስ ከኢየሩሳሌም አትውጡ። እምነታችሁ ያለ መንፈስ ቅዱስ የጸና አይደለም፣ ተስፋ ትቆርጣላችሁ አላቸው። እውነት ነው። መንፈስ ቅዱስን ሳያገኙ ተስፋ የቆረጡበት ጊዜ ነበረ። መንፈስ ቅዱስን ሳያገኙ የካዱበት ጊዜ ነበረ። መድኃኒታችን ኢየሱስ ክርስቶስ ሐሙስ ምሽት በሚያዝበት ጊዜ ትተውት ተበትነዋል። ቅዱስ ጴጥሮስ አልክድህም ብሎ አላውቅህም ብሏል። በትንሣኤ ጊዜ አይሁድን ፈርተው ቤታቸውን ዘግተው ተቀምጠዋል። ተስፋ ቆርጠው አሳ ወደ ማጥመድ ሄደዋል። መድኃኒታችን ኢየሱስ ክርስቶስ በመካከላቸው በተገለጠ ጊዜ አላወቁትም፣ መንፈስ ቅዱስ ስላላገኙ ስላለበሱ። ያለ መንፈስ ቅዱስ እግዚአብሔርን ማወቅ አይቻልም። እግዚአብሔር ልጆች፣ የእውነት መንፈስ በመጣ ጊዜ ይላል ዮሐንስ ወንጌል ምዕራፍ 15፣ እሱ የነገርኳችሁንም ያልነገርኳችሁንም ይገልጥላችኋል ብሏቸዋል። ያስተማርኳችሁ ይገልጥላችኋል፣ ያስታውሳችኋል።
ያላስተማርኳችሁን ደግሞ ይገልጥላችኋል። ገልጦላቸው ወደፊት የሚሆነውን ነገር በትንቢት መልክ ተናግረዋል። በመጨረሻው ዘመን ክፉዎች ሰዎች ይነሳሉ፣ እንዲህ አይነት ሰዎች ይመጣሉ እያሉ የዘረዘሩት ትንቢት ነው። ትንቢት ደግሞ ያለ መንፈስ ቅዱስ አይነገርም። ሐሰት ትንቢት ሊሆን ይችላል እንጂ እውነተኛ ትንቢት አይነገርም። ወይ ትምህርትም ያለ መንፈስ ቅዱስ አይገኝም። የሐሰት ትምህርት ሊሆን ይችላል እንጂ እውነተኛ ትምህርት አይገኝም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም የተወለደው እግዚአብሔር ነው ብሎ ማመን በመንፈስ ቅዱስ ነው እንጂ ስለ መንፈስ ቅዱስ መመስከር፣ ስለ እግዚአብሔር መመስከር በድፍረት በመንፈስ ቅዱስ ነው እንጂ እንዲሁ በድፍረት አይገኝም። አንድ ሰው አማኝ ነኝ ቢል እምነት በግድ አይገኝም። አማኝ ነኝ ስላለ አማኝ አይሆንም። እመን ትድናለህ ቢባል ስላመነ ዝም ብሎ አያምንም። በግድ እምነት ከእግዚአብሔር ሲሰጥ ነው ሃይማኖት። ማመን ከእግዚአብሔር ሲሰጥ ነው። ስለዚህ ሐዋርያት እፊታቸው እያለ የተሰወረባቸው፣ እፊታቸው እያለ ያልተገለጠላቸው መንፈስ ቅዱስ በወረደላቸው ጊዜ ግን ወተናገሩ በነገረ ኩሉ በሐውርት፣ በየሀገሩ ሁሉ ቋንቋ ተናገሩ። እልክላችኋለሁ ብሏቸው ነበረ። ምንም አጽናኙ መንፈስ የሚያጸነው ጸኑ፣ በሃይማኖታቸው ጸኑ። ቅዱስ ጴጥሮስ ቁልቁል ተሰቀለ፣ ጳውሎስ ታረደ፣ ቶማስ ቆዳው ተገፈፈ፣ እነ እንድርያስ ተሰቀሉ። ብዙዎቹ በመከራ ጸኑ፣ ስለ ሃይማኖታቸው መሰከሩ፣ አላፈሩም፣ አልፈሩም። መንፈስ ቅዱስን ከመቀበላቸው በፊት ግን ለማስተማር ሲሄዱ አንቀበላችሁም ሲሏቸው ተስፋ ቆረጡና በቃ ይቺ ሀገር መውደም አለባት፣ እባክህ እንደ ኤልያስ ስልጣን ስጠንና እሳት ከሰማይ አውርደን አገሪቷን እናቃጥላታል። የተስፋ መቁረጥ አላዘኑም። ርኅራኄ በውስጣቸው አልነበረም። ርኅራኄ ያለው መንፈስ ቅዱስ ያደረበት ሰው ለሰው የሚያዝነው መንፈስ ቅዱስን ሲላበስ ነው። ሰይጣን ያደረበት ሰው ለሰው ሊያዝን አይችልም። ሰይጣን ጨካኝ ነው። ዲያብሎስ ጨካኝ ነው። ገሃነም እኛን ለማውረድ ሁልጊዜ ተግቶ ይሰራል። ስለዚህ ሰይጣን ያደረበት ሰው እንዴት ለሰው ሊያዝን ይችላል? እንዴት ለሕፃናቱ ያዝናል? እንዴት ለእናቶች ያዝናል? ለማንም አያዝንም። ርኅራኄ አይኖረውም። የድሃዎች እንባ አያሳዝነውም። የሕፃናቱ ልቅሶ አያሳዝነውም። የሽማግሌዎች የእናቶች መንገላታት አያሳዝነውም። መንፈስ ቅዱስ ያደረበት ሰው ግን ራሱን አሳልፎ ይሰጣል። ስለዚህ በዚህ ጸኑ። መጽንዒ የሚያጸነውን እሰጣቸዋለሁ፣ የሚያጸነውን ሰጣቸው። የሚያነጻውን መንጽሔ ከኃጢአት ነጹ፣ ከበደል ነጹ። በእሳት አምሳል ወረደላቸው። ሰይጣንን የሚያቃጥል ኃጢአትን የሚያቃጥል እሳተ መለኮት ነውና በነፋስ አምሳል ተሰጣቸው። ንፋስ ከዚህ ቀደም ለመዓት ነበረ፣ ለምሕረት መጣ። በብሉይ ለመዓት የነበረው በአዲስ ኪዳን ለምሕረት ሆኗል። በውሃ ዓለም ጠፍቶ ነበረ። ውሃ ግን ለእኛ ማንጫ ሆኖ ጥምቀት በጥምቀት ተሰጠ። በንፋስ እነዛ ሕንፃ ሰናዖር ጠፍተውበታል። በንፋስ አምሳል ግን መንፈስ ቅዱስ ለሐዋርያት ተሰጠ ማለት ነው። ሌላው መስተፍሥሕ ምን የሚል የሚያስደስት ደስታን የሚሰጥ። ምን ደስታን ያገኙት ሐዋርያት? በፊት አብረውት እያሉ ሲፈውስ እያዩ ሲያድን እያዩ ሙት ሲያስነሳ እያዩ እንጀራ አበርክቶ ሲመግባቸው አሁን የሚፈልጉት ሌላ ደስታ ይፈልጋሉ። ምንድን ነው የምትሰጠን? ስለ ሹመት ይደራደራሉ። አብዝቶ ጴጥሮስ ያዕቆብንና ዮሐንስን ያቀርባቸው ስለነበረ ያዕቆብንና ዮሐንስን ከኛ ለይቶ ሊሾማቸው እኮ ነው ብሎ ስለ ስጋዊ ሹመት ይደራደሩ ነበር፣ ደስታን ለማግኘት ማለት ነው። እና እንደውም ቅዱስ ጴጥሮስ ምንድን ነው የምትሰጠንም ብሎ ጠይቋል። ማን ነው እስከኛ የበላይ ብለዋል። ከ12ታችን ማን ነው የሚበልጠው ብለው ጠይቀውታል። የበላይ መሆን ፈልገው ስልጣን ፈልገው ማለት ነው። ይህ ስጋዊ ስልጣን ፈልገው። ከዛ ምን ብሎ መለሰላቸው? ዘይንእስ የሚያንሰው ይበልጣችኋል። ትንሽነትን የሚፈልግ ታላቅነትን ያገኛል።
በእናንተ ዘንድ ታላቅና ትናሽ የለም። ይሄ በዓለም ነገስታት ዘንድ ነው። ይሄ በዓለም መኳንንት ዘንድ ነው። እናንተስ የበላይ ልትሆኑ ብትፈልጉ ታናሽ ሁኑ አላቸው። ትሕትናን አስተማራቸው። እነሱ ግን ስጋዊ ሀሳብ ያስቡ ነበር። ደስታ ከእግዚአብሔር የሚሰጠውን ደስታ ተመልከቱ፣ ሐዋርያት እንዴት እንደተደሰቱ። መንፈስ ቅዱስን ከተቀበሉ በኋላ ለመጀመሪያ ጊዜ በኢየሩሳሌም እንግዲህ ማስተማር ጀመሩ በደስታ። ወከሰተ አፉ ጴጥሮስ ይላል። ጴጥሮስ አንደበቱን ከፍቶ ማስተማር ጀመረ። ግርማቸው። ከዛ በኋላ ሰዎቹ ከተለያየ ሀገር ነው የመጡት። ምን ለማድረግ? በዓል ለማክበር። የኢትዮጵያ ሰዎችም እዛ ሄደዋል በዓል ለማክበር። ምክንያቱም ሕገ ኦሪትን ተቀብለው ነበረ። በዓል በየዓመቱ እየሄዱ ያከብራሉ ኢትዮጵያውያን። በአጠቃላይ በአይሁድ እምነት የሚያምን እግዚአብሔርን የተቀበለ ሰው፣ ከተለያየ ሀገር ያለ ሰው፣ በስደት በፍልሰት ያለ ሰው ሄዶ ኢየሩሳሌም በዓል ያከብራል። እና በዓለ ሰዊትን ለማክበር በሮም የሚኖሩ፣ በግሪክ በህንድ የሚኖሩ፣ በግብፅ በቀሬና የሚኖሩ፣ በፍርጊያ በጳንጦስ የሚኖሩ ሰዎች በዓሉን ለማክበር ሄደዋል። ዳስ ጥለው ሳምንት ሙሉ ነው የሚያከብሩ። አንድ ሳምንት የጴንጠቆስጤን በዓል ያከብራሉ፣ የእሸት በዓል። ይህን በሚያከብሩበት ጊዜ ደግሞ የተለያየ ቋንቋ በየሀገሩ አለ። ቋንቋ በመጀመሪያ የተፈጠረው በእርግማን እንደሆነ ታውቃላችሁ። ኦሪት ዘፍጥረት ምዕራፍ 11 ላይ ትመለከቱ። የሰው ልጆች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በእግዚአብሔር ላይ አመፁ። እግዚአብሔር ደግሞ አንድ መሆናቸው ለክፉ ነገር ስለተጠቀሙበት ደበላለቀባቸው፣ በታተነባቸው። ለክፉ ነገር መግባባትም ያስፈልጋል። ለካ እገሌን እናጥፈው ለመባባል መግባባት ያስፈልጋል። መግባባት አልቻሉም። ቋንቋቸው ሲደበላለቅ ተበታተኑ። አለመግባባት ሲቻል ለዛ ነው ብዙ ጊዜ በቋንቋ መደበላለቅ፣ በቋንቋ አለመግባባት ምክንያት ሰዎቹ የሚገዳደሉት የሚጣሉት ማለት ነው። ዛሬ ግን ያ የተለያየ ቋንቋ ለበረከት ሆነ፣ ተሰጣቸው። ከየሀገሩ የመጡ ሰዎች ሁሉ ሐዋርያት የሚናገሩትን ቋንቋ ይሰማሉ። ቅዱስ ጴጥሮስ በሚሰሙት ቋንቋ ሁሉ ነገራቸው። ከተለያየ በሮማይስጥ ነገራቸው፣ በሜድ በጽር ነገራቸው፣ ከግብፅ በግብፅ ቋንቋ ነገራቸው። በተለያየ በነበረው ቋንቋ። የዛን ጊዜ የኢትዮጵያ ቋንቋ ምንድን ነበር? ግዕዝ ነበር። በግዕዝ ቋንቋ ነገራቸው። አያችሁ፣ ያኔ እንደውም የሚናገሩ ሰዎች ዛሬም በግዕዝ ቋንቋ ተጽፎ ያለ ጸሎተ እግዝእትነ ማርያም የሚለው የእመቤታችን ጸሎት በናዝሬት ተቀምጦ እንዳለ ያዩ ሰዎች ይናገራሉ። ቅዱስ ጴጥሮስ በሁሉም ቋንቋ መናገር ሲጀምር ተገረሙ ይላል፣ ተደነቁ፣ ደነገጡ ይላል። የማድነቅ ድንጋጤ ነው። እንዴት እነዚህ ሰዎች በየሀገራችን ቋንቋ ይናገራሉ? እኛ ከጳርቴ የመጣን ሲሆን በጳርቴ ቋንቋ ይናገራል። እኛ ከሜዶን የመጣን ሲሆን በሜዶን ቋንቋ ይናገራሉ። እኛ ከፋርስ የመጣን ሲሆን በፋርስ ቋንቋ ይናገራሉ። እኛ ከኤላምጤ የመጣን ሲሆን በኤላምጤኛ ቋንቋ ይናገራሉ። እኛ ከቀጰዶቅያ የመጣን ሲሆን በቀጰዶቅያ ቋንቋ ይናገራሉ። ምንድን ነው ብለው ተገረሙ ይላል፣ ተደነቁ። ከዛ በኋላ ሌሎቹ ተቃራኒዎች ደግሞ አይሁድ ደግሞ እነዚህ ዝም ብለው ነው የሚቀባጥሩት፣ የወይን ጠጅ ጠጥተው ሰክረው ነው ባሉት። ቅዱስ ጴጥሮስ ግን ምን አለ? እናንተ የአብርሃም ልጆች እንደምትሉት አይደለም። እኛ ጠጥተን ሰክረን አይደለም። በነቢዩ በኢዩኤል የተነገረው ይፈጸም ዘንድ እሰውጥ እምነ መንፈስየ ዲበ ኩሉ ዘሥጋ ወይትነበዩ ደቂቅክሙ ወአዋልድክሙ ወወራዙትክሙ ራእየ ይርእዩ ወየሐልሙ ሕልመ። በመንፈስ ሥጋ በለበሰ ሁሉ መንፈሴን አፈሳለሁ። ወንዶች ልጆቻችሁና ሴቶች ልጆቻችሁ ትንቢትን ይናገራሉ። ጎልማሶቻችሁ ራእይን ያያሉ፣ ሕልምን ያልማሉ ተብሎ በነቢዩ ኢዩኤል የተነገረው ይፈጸም ዘንድ ያ ተፈጽሞ እንጂ እኛ እናንተ እንደምትሉት የወይን ጠጅ ጠጥተን አይደለም አሏቸው። ቅዱስ ጴጥሮስ ደፍሮ አስተማራቸው። በትንቢተ ኢዩኤል ምዕራፍ 2 ከቁጥር 1 ላይ ስትመለከቱ ይህን ቃል ታገኙታላችሁ። ይህ ትንቢት አለ። ከዛ በኋላ ቀጠለ ቅዱስ ጴጥሮስ ትምህርቱን። እናንተ ሰቅላችሁ የገደላችሁት ከሙታንም የተነሳው ሞትን ድል ያደረገው እርሱ መንፈስ ቅዱስን ላከልን አላቸው። እነሱ ግን እነዚህኞች አላመኑ፣ አይሁድ አላመኑ። እነዚህኞች ግን ምን ተንግበረ። እውነት ለመናገር የሰከረና የጠጣ ሰው ቋንቋ መናገር ይችላል? የራሱ ቋንቋ እንኳን ይጠፋበታል። ኩትፍትፍ ነው የሚለው፣ ምላሱ አንደበቱ ይያዛል። አይደለም ሌላ ቋንቋ ሊናገር አይደለም እውቀት ሊኖረው የሚያውቀውም ይጠፋበታል። እነዚህ ሰዎች ግን ምክንያት ይፈልጋሉ። መድኃኒታችን ኢየሱስ ክርስቶስን ሰቅለው ኤልማስ ኤልማስ ሲል ኤልያስን ይጣራል። ኤልያስ መጥቶ ያድነው እስኪ ብለው ተናገሩ። ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ ታምራቶች ሲደረጉ፣ ሙታን ሲነሱ አላመኑ። እና አብርሃምና ይስሐቅና ያዕቆብ ተነስተው እና እኛ የእናንተ አባቶች ነን፣ ሰቅላችሁ የገደላችሁት ፈጣሪያችን ነው፣ ከሙታንም ያስነሳን እሱ ነው፣ እመኑት ሲሏቸው ይሄ ምትሃት ነው፣ ሰይጣናዊ ምትሃት ነው፣ አይደለም፣ እውነት አይደለም አሉ። በቅዱስ ጴጥሮስ ስብከት ሊያምኑ አልቻሉም እነዚህ ሰዎች። መጀመሪያም ዮሐንስን ስብከት አልተቀበሉም። ከዛ መድኃኒታችን ኢየሱስ ክርስቶስ ያስተማረውን አልተቀበሉም። ኋላም ቅዱስ ጴጥሮስ ያስተምራቸው አልተቀበሉም። ሌሎቹ ግን ምን ተንግበር፣ ምን እናድርግ አሉ። ደስ ይላሉ። ከዚህ የበለጠ ደስታ የለም። 3000 ሕዝብ በአንድ ጊዜ ምን ተንግበር፣ ምን እናድርግ አሉ። በዚያ የተሰበሰቡት እኛ ስንት ጊዜ ለፍልፈናል። ምን ተንግበር ያለ ሰው ሰምቼ አላውቅም። ምን ተንግበር የሚያሰኝ ትምህርት ስላላስተማርን ይሆን ወይስ በእኛ ላይ መንፈስ ቅዱስ ስላላደረ? እንደምታውቁት በጣም ብዙ መምህራን አሉ፣ የሚያስተምሩ፣ የሚሰብኩ፣ የሚናገሩ፣ ግን ለውጥ አልመጣም። እንኳን 3000 በአንድ ቀን ማመን ይቅርና እየተጓዘ ነው እምነቱን እየለቀቀ። ግን ተስፋ አንቆርጥም። አንድ ቀን ምን እናድርግ የሚል ሰው ሊኖር ይችላል። ምን እናድርግ ታዲያ መፍትሄው ምንድን ነው? የምታስተምረን ትምህርት ትክክል ነው። እኛ አሁን ከእናንተ ጋር ህብረት እንዲኖረን ምን እናድርግ አሉ። ምን አላቸው? አምናችሁ ተጠመቁ አላቸው። ከዛ በኋላ ህብረት ይኖራችኋል፣ የክርስቶስ ልጆች ትሆናላችሁ አላቸው። በአንድ ቀን ስብከት፣ ሰዓት ባልሞላ ስብከት 3000 ህዝብ ለእግዚአብሔር ተገዦች ሆኑ፣ እየተጨመሩ ሄዱ ይላል። እንግዲህ በመንፈስ ቅዱስ ተረድተው ስላስተማሩ ነው። ቅድም እንደነገርኳችሁ መንፈስ ቅዱስን ሳይለብሱ ባስተማረበት ጊዜ ግን አንቀበልም ብሏቸው ነበረ እና በልዩ ልዩ ቋንቋ ነገሯቸው፣ አስተማሯቸው። 72 ቋንቋ ይላል፣ ከራሳቸው ጋር ነው። በአጠቃላይ እንኳን የሰው ቋንቋ የአዕዋፋት ቋንቋ ያውቁ ነበር። ያዕቆብ በመንፈስ ቅዱስ የአዕዋፋትንና የአራዊትን ድምፅ ያውቅ ነበረ። ጥጃ ስትጮህ ምን ለማለት ፈልጋ እንደሆነ ያውቅ ነበረ። አንበሳ ሲጮህ ምን ለማለት ፈልጎ እንደሆነ ያውቅ ነበረ። አዕዋፋት ሲንጫጩ ምን ለማለት ፈልገው እንደሆነ ያውቅ ነበረ። የሰዎችን ድምፅ የሰዎችን ቋንቋ ብቻ አይደለም እግዚአብሔር ነው የገለጠላቸው። ታዲያ በሚታወቅ ቋንቋ ያስተምሯቸው ነበረ። ዛሬ እንደምናየው ልሳን ብለው እየተናገሩ በማይታወቅ ቋንቋ ሻላላ ማላላ እያሉ መለፍለፍ አይደለም። ይሄ ልሳን አይደለም። ይሄ የመንፈስ ነው። በነገራችን ላይ እነዚህ ሰዎች ራሳቸው የሚናገሩትን ቋንቋ እንኳን መልሳችሁ ተናገሩት ብሏቸው አይናገሩትም፣ አያውቁትማ። ሐዋርያት የወረደለ የተሰጣቸው ልሳን ግን በቃ ትርጉሙ ሌላ አይደለም። በሚገባቸው ቋንቋ እንዲያስተምሯቸው ነው።
ለምሳሌ በዓለም ላይ በጣም ብዙ ቋንቋ አለ፣ ወይም በኢትዮጵያ ከ83 በላይ ቋንቋ አለ ይባላል። ያ ሁሉ ቋንቋ በአንድ ቢገለጥልኝና ለነሱ ሄጄ ባስተምራቸው ይሄ ልሳን ነው። እውነት በሚገባቸው እየገባቸው እየሰሙት ማለት ነው። ግን የማይታወቅ መቀበጠር መለፍለፍ ግን ልሳን አይደለም። ስለዚህ መንፈስን መመርመር አለብን የተባለው ለዚህ ነው። መንፈስ ቅዱስ እንደዚህ አይደለም የሚወርደው፣ ደጅ ጸንተው ነው። ሐዋርያት ደጅ ጸንተዋል መንፈስ ቅዱስን ለማግኘት፣ አጽናኙን እውነተኛውን ደስታ ለማግኘት ጠብቀዋል። በቤተ መቅደስ ዘወትር እያገለገሉ ይጠብቁት ነበረ። በመካከላቸውም እመቤታችን ቅድስት ድንግል ማርያም ነበረች። በጽርሐ ጽዮን በማርቆስ እናት ቤት ዘወትር ለጸሎት ይተጉ ነበረ ይላል መጽሐፍ ቅዱስ ላይ ስትመለከቱ። ተሰብስበው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዘ ጉቡአን ነው የሚለው። ተሰብስበው ሳሉ ነው የወረደላቸው በአንድነት በፍቅር እንጂ ዝም ብሎ በተራ ነገር አይደለም መንፈስ ቅዱስ የተገኘው። እውነተኛ ደስታ ለማግኘታቸው ደግሞ ምልክቱ ምንድን ነው ካላችሁ፣ ለማስተማር በሚወጡበት ሰዓት ሁለተኛ በኢየሱስ ክርስቶስ ስም ታስተምሩና ወዮላችሁ ብለው ገረፏቸው ይላል። እንደ ሙሉ ደስታ ቆጠሩት። ደስ እያላቸው ወጡ። አያችሁ፣ እውነተኛ ደስታ እሱ ነው። መንፈሰ ጽድቅ ማለት እርሱ ነው። ሙሉ ደስታ ማለት ይሄ ነው። በምንም ነገር ሐዘን የማይገባበት፣ በማጣት ሐዘን የማይገባበት፣ በሞት ሐዘን የማይገባበት፣ በበሽታ ሐዘን የማይገባበት፣ በሰዎች ክፋት ሐዘን የማይገባበት ሙሉ ደስታ ማለት እንደዛ ነው። በመገረፍ አሁን ደስታ አለ፣ ግን እውነተኛ ደስታ ነው። ምን ይደረግ? በረሃብ ደስታ አለ፣ ይገርማቸዋል። በመሰደድ ደስታ አለ። የሰጣቸው ደስታ መንፈስ ጰራቅሊጦስ ማለት እሱ ነው። እውነተኛ ደስታ ስለሆነ ደስ እያላቸው ስለ ስምህ በስምህ መከራ ተቀበል ጌታ ሆይ ተመስገን እያሉ እያመሰገኑ መጥተዋል። እኛ እኮ ራሳችን ሲያመን ምን አድርጌ ነው? ምን በድዬ ነው? አንተ ጌታ ግን በሰማይ አለህ ብለን እግዚአብሔር እናማርራለን። ልጃችንን ሲያምብን መጀመሪያ እግዚአብሔርን ወደ ማማረር ነው የምንሄደው። ልጃችንን ሲያምብን ማለት ነው። ግን ሐዋርያት እውነተኛውን ደስታ ስላገኙ በተውት የእርሻ ኑሮ፣ በተውት የአሳ ማጥመድ ሕይወት፣ በተውት የቀራጭነት ሕይወት፣ በተውት የተለያየ ስጋዊ ሕይወት አላዘኑም፣ አልተቆረቆሩም፣ አልተጸጸቱም። ይልቁኑ ዕለቱን እግዚአብሔርን ለማስደሰት ዕለት ዕለት ይተጉ ነበረ። ሐዋርያ ቅዱስ ጳውሎስ እንደተናገረው በወንበዴዎች ፍርሃት አለ ይገሉኛል ብዬ፣ በወገኖቼ ዘንድ ፍርሃት አለ ይገሉኛል ብዬ፣ ስደት አለ፣ መራቆት አለ፣ ረሃብ አለ። በዚህ ደግሞ ሲሄድ ደግሞ ማዕበል ተነስቶ በዛሬ እንደምታዩት የዛን ጊዜ እንኳን ሞተር ያለው ጀልባ አልነበረም። በታንኳ ሲሄዱ ማዕበል ይነሳና ይገለብጣቸዋል። በባህር ላይ ፍርሃት አለ። ከዚሁም ሁሉ ጋር ግን የሚያስጨንቀኝ ምንድን ነው አለ? የአብያተ ክርስቲያናት ጉዳይ፣ የምዕመናን ጉዳይ ነው የሚያስጨንቀኛል። ደስታ ማለት እሱ ነው። ናዛዝ የሚያረጋጋ፣ ተረጋጉ ሐዋርያት። ጳራቅሊጦስ ማለት የሚያረጋጋ ማለት ነው። ተረጋጉ። መረጋጋት አልነበራቸው። በፊት ተረብሸዋል፣ ይደናገጡ ነበር። ኳ ባለ ቁጥር አይሁድ መጡብን እያሉ ይፈሩ ነበር፣ ይጨነቁ ነበር። አሁን ግን ፍርሃት የለም ብሏል ሐዋርያው ቅዱስ ጳውሎስ። መኑ ይከልአነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል ብሎ ተናገረ። ረሃብ፣ መጠማት፣ ርዛት፣ ሰይፍ፣ የሰማይ ኃይል፣ የምድር ኃይል ማን ይለየናል? ፍርሃት ጠፋ። ማን ስላደረባቸው? መንፈስ ቅዱስ ስላደረባቸው። አሁን ሰዎች ወይም ደግሞ ሰዎች ሰውን የሚበሉበት ሀገር ሄደው ማስተማር ቻሉ። በላይ ተሰብ የሚባል ሰው ሰውን የሚበላበት ሀገር ሄደው ማስተማር ቻሉ። ደፈሩ። ጥቧን ጨካኞች ሆኑ፣ አዋቂዎች ሆኑ። በቋንቋ መናገር ብቻ አይደለም፣ ምድራዊን ቀርቶ ሰማያዊን ማወቅ ቻሉ። የሰማይ ምስጢርን ማወቅ፣ የሰውን ሐሳብ ማወቅ ቻሉ። የትኛውም አዋቂ ሰው የሰውን ሐሳብ ማወቅ አይችልም።
ምናልባት ሳይኮሎጂ የተማረ ሰው እንቅስቃሴውን አይቶ ሁኔታውን ካነጋገሩ ከምንድን ነው አይደል የሚታወቀው? ሐዋርያት ግን የእግዚአብሔር ልብ ስለተሰጣቸው አንድ ሰው ኃጢአት መስራቱና አለመስራቱ ያውቁታል። ምን እያሰበ እንደሆነ ያውቃሉ። የእግዚአብሔር የባህሪው እውቀት ለእነሱ በጸጋ ተሰጣቸው። ሳይሰራ ምን እንደሚሰራ ያውቁታል። ወደፊት ምን እንደሚያደርግ ያውቁታል። ሐጹር ዕለት ጊዜ አጭር ነው። ይህን ለመተንተን ጊዜ የለም። ስለዚህ ዛሬ ጰራቅሊጦስን ስናከብር መንፈስ ቅዱስ ከወረደላቸው በኋላ ሐዋርያት ዕለቱን ለማስተማር አልወጡም። መንፈስ ተገለጠልን ብለው አላበዱ። ወደ ሀገር በጣም ተጠጣሉ። ወዲያው ከዓመት በኋላ ነው በነገራችን ላይ ዕጣ ተጠጥለው በዓለም የተሰራጩት። ወደ የት ገቡ? ከዛ ወደ ጾም። ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ወደ ጾም እንደሄደ ሁሉ ሐዋርያትም መንፈስ ቅዱስን ተቀብለው ወደ ጾም ሄዱ፣ ጾሙ። ነገ ደግሞ ጾመ ሐዋርያት ብለን እንጾማለን ማለት ነው። ስለዚህ ከሰባቱ አጽዋማት አንዱ ጾመ ሐዋርያት መንፈስ ቅዱስን ተቀብለው እንዲያጸናቸው ጸጋ አለኝ ብለው አልታበዩ። 72 ቋንቋ ተናገርኩ ብለው አልኮሩም፣ አልተመኩም። እናውቃለን በቃ እኛ እግዚአብሔር ማለት ነን አላሉ። ሰዎች እንዲያውም እናንተ አማልክት ናችሁ እንዴ ብለው መስዋዕት ሁሉ ሊያቀርቡላቸው ፈልገው ነበር። ኧረ እኛ ምንም አይደለንም የክርስቶስ ደቀ መዛሙርት ነን ብሏቸው። ስለዚህ ጾም ጀመሩ ማለት ነው። ያንን እኛ ደግሞ ምን ማድረግ አለብን? እነሱ የበቁ የነቁ ጰራቅሊጦስ መንፈስ ቅዱስ ወርዶላቸው ከጾሙ እኛ ደግሞ ስለ ኃጢአታችን እንዴት መጾም አይገባንም? እያንዳንዳችን የቄስ ጾም ነው እያል ዝም ብለን እንደው እንደ እንስሳት መብላት የለብንም። መቆጠብ መጾም አለብን። እውነት ነው። ስጋ ቤቶቹ ላይዘጉ ይችላሉ። ምግብ ቤቶቹ በጠዋቱ ክፍቶች ናቸው። ኑ ብሉ ኑ ብሉ የሚል ሽታ በአፍንጫችን ይሸተናል። የምግቡ የመጠጡ ሽታ ይስበናል። ነገር ግን ከዚህ መጾም አለብን። ሕዋሳቶችን መጾም አለብን። ስለዚህ ጾሙን ከጾምን ደግሞ በጾም መንፈስ ቅዱስ ያድራልና ጰራቅሊጦስ መንፈስ ቅዱስ በእኛ ላይ ይድረን። ያስተማረን የመከረን የገሰጸን ልዑል እግዚአብሔር።